ሰላም እንደምናችሁ የተወደዳችሁና የተከበራችሁ የአይነታ ሚዲያ ቤተሰቦች እንዴት ናችሁ? በዛሬው ፕሮግራማችን የተለያዩ የሀገር ባህል ልብሶች አሉ። ስለነሱ size ኣቸውን እንዲሁም ጥራታቸውን፣ ይዘታቸውንና እንዴት እንደሚሰሩ፣ ፋሽኑ አሁን ያለው የሚለበሰው የትኛው ነው የሀገር ባህል ልብስ የሚለውን ነገር ወደ እናንተ እናደርስላችኋለን። ተመልካቾች አሁን ያለነው አቢሲኒያ ፈትል ነው። የተለያዩ የሀገር ባህል ልብሶች ስለነሱ ወደ እናንተ ለማድረስ ነው የመጣነው። እዚህ ጋር አጠገባችን የአቢሲኒያ ፈትል salesman እዚህ አለች። ራስሽ ከማስተዋወቅ ጀምሪና ያሉትን ለተመልካቾቻችን እናሳውቃለን።
እሺ፣ እኛ የአቢሲኒያ ፈትል እንባላለን። ያው የተለያዩ የባህል ልብሶች አሉን። ያው የጎንደር፣ የጎጃም፣ የራያ በቃ የሁሉም ማለት ነው አለን። የተለያዩ ቀሚሶች አሉን። ያው እንደነዚህ ማለት ነው። እንደነዚህ።
ይሄ የት ነው?
ይሄ ማንኛውም ባህል ልብስ ይሆናል። ማንኛውም ሀገር ይለብሰዋል። በመነን ነው የሚሰራው። አዎ በመነን ነው የሚሰራው። ይሄ የፈትል አይደለም፣ በመነን ነው የሚሰራው። ይሄንንም በእጅ ጥልፍ ከፈለጉም በእጅ ጥልፍ ይሆንላቸዋል። የአሁኑ ግን የስንጀር ነው፣ በማሽን ማለት ነው። እነዚህን ማለት ነው።
ገበር አለው
አላቸው። ይሄው
ገበር አለው ይሄኛው።
አዎ በገበር ነው የሚሰሩት።
እስከ ስንት ብር ነው የሚገኘው ይሄኛው?
እነዚህ የሲንጀር ናቸው። እስከ 10 ያለው ከዛ በላይም አለ። በየደረጃቸው ናቸው።
ደረጃ አላቸው።
ከ10 ጀምሮ እስከ 16 ምናምን አሉ።
ከ10 እስከ 16 ሺህ ብር ይገኛል።
አዎ።
እሺ፣ በጣም ጥሩ። አሁን የነገርሽኝ ዝቅተኛ ዋጋ ነው ወይስ ከፍተኛ ዋጋ ነው?
ይሄንን ዝቅተኛ ዋጋ ነው።
ዝቅተኛ ዋጋ። እናንተ ጋር የሚገኙ ልብሶች ስታንዳርዳቸው ከፍ ያሉ ናቸው ማለት ነው።
አዎ፣ ምክንያቱም ጥራት አላቸው። ሁለተኛ ደግሞ ፈትሉን አንደኛ ፈትል ነው። ይሄ መነኑም ደግሞ መነኑም አንደኛ ፈትል ነው፣ አንደኛ መነን ነው። ይሄንን ደግሞ ከፍ ያለ አሁን ይሄንን የዚህ ትንሹን ነው። ይሄንን ደግሞ እስከ እዚህ የመጣ ነው።
ጥለቱ ማለት ነው።
አዎ ጥለቱን ከፍ ያለ ነው ማለት ከፍ ያለ ነው ጥለቱ። ይሄንን ደግሞ ይሄው እንደምታየው ትንሽ ጥለቱን ማለት ነው።
ትንሽ ጥለቱ። ይሄን ለምሳሌ ይሄን ዲዛይን የሚፈልግ ሰው ይሄኛው ዲዛይን የሚፈልግ ቀይሩልኝ ቢል፣ ለምሳሌ አሁን አንቺ በለበስሽው አለ በዛኛው በሚፈልገው ዲዛይኑ ራሱ ደግሞ በቤቱ ስሎ መጥቶ ወይ ደግሞ ኢንተርኔት ላይ አይቶ የሆነ ቦታ ላይ አይቶ ቢመጣ በዛ ዲዛይን መሰረት ትሰራላችሁ።
ይሰራላቸዋል። በፈለጉት ይሰራላቸዋል። በፈለጉት ዲዛይን እንሰራለን። እነዚህ ደግሞ የእጅ ጥልፍ ናቸው። የጎንደር አልባስ ናቸው። ይህንን የእጅ ጥልፍ ስለሆነ እስከ 18 እስከ 17 ይወጣሉ። እነዚህ አዎ ይገኛል።
ይገኛል ማለት ነው። እዚህ ጋር የማየው ወይን ጠጅ color እና በዚህ ጋር ደግሞ ቢጫ ቢጫ ያለ ሸንተረር ነው። የተለያዩ color ኦች እና size ኦች አሉት።
አሉት በተለያየ color ኦች አሉት በየራሳቸው ማለት ነው። ልክ
እናንተ አሁን ይሄን በትዕዛዝ ሰርታችሁት ነው ወይስ ለ sample ነው የሰራችሁት?
በትዕዛዝ በትዕዛዝ።
በትዕዛዝ ነው የሚሰሩት።
ይሄ የትዕዛዝ ነው።
እስከ ስንት ብር ይገኛል?
ያው እስከ 18 እስከ 17 ባለው ይገኛል።
ይገኛል። እሺ፣ ባህል ልብስ እናንተ ጋር
ይሄ የፈትል ነው።
ይሄ ፈትል
የፈትል ሆኖ በእጅ ጥልፍ ነው። በስንጀር ሲሆን ይቀንሳል፣ የማሽን ስራ ሲሆን ይቀንሳል። ግን ይሄንን በእጅ ጥልፍ ነው። በዛ ላይ ደግሞ ፈትል ነው። በፈትል ሆኖ በማሽን
ፈትል ማለት ምንድን ነው?
ፈትል ማለት ያው እናቶቻችን በእጃቸው የሚፈትሉት ማለት ነው። በእንትኑ መነን ሳይሆን ይሄ ፈትል ማለት ነው።
መነን አይደለም፣ ፈትል ነው ብለሽ
ፈትል ነው። አዎ እናቶቻችን በእጃቸው እንትን የሚፈትሉት ማለት ነው። የጥጥ ከጥጥ እንትን የሚለው ማለት ነው። አሁን እዚህ ጋር እንደምታዩት ሶስት አይነት ጥለቶች አሉ። ይሄንን አለ፣ እነዚህም አሉ። ይሄ የሲንጀር ነው። ይሄንን ደግሞ የእጅ ጥልፍ ነው። ያው የፈትል በፈትል ነው፣ የፈትል ስራት ነው። ያው ይሄ መቀነቱ ነው።
ሶስቱ መቀነት አላቸው።
አዎ አላቸው። ይሄው ይሄው ከለራቸው አሁን ይሄንንና ይሄንን እኩል ነው። ይሄንን ከለራቸው ነው የሚያለያየው እንጂ ስራቸው እኩል ነው።
እኩል ነው።
አዎ ይሄው እንደምታየው ማለት ነው። አዎ እና ጥልፉን የዚህ ግን እኩል አይደለም፣ ከዚህ ጋር እኩል አይደለም። ጀርባቸውን ይለያያል ማለት ነው። ጀርባቸውን ይሄንን እስከዚህ ወደ ላይ የመጣ ነው እንደምታየው ማለት ነው። አዎ።
እንደዚህ ናቸው። እነዚህ በትዕዛዝ ነው የተሰሩት?
አዎ በትዕዛዝ ነው። አዎ በትዕዛዝ ነው የተሰሩት። ግን sample ም ራሱ ሊገኝ ይችላል ከቤታችን ማለት ነው። Sample ም ሰርተን ማስቀመጥ እንችላለን። ያው ግን በትዕዛዝ ቢሆን ደግሞ የበለጠ አሪፍ ነው።
አሪፍ ነው።
አዎ።
እነዚህ አሁን ሶስት አይነት ዲዛይኖች ያየው ነው፣ በጣም ነው የሚያማምሩት።
አዎ።
ሰው በትዕዛዝ ነው የተሰራው ብለሽኛልና እስቲ ከዛኛው ጀምሪና ያኛው ስንት ብር እንደሆነና በስንት ቀን እንደሰርታችሁ አሁን ቢያዟችሁ አይነታ ሚዲያ እዚህ ጋር የሚመለከታችሁ ብዙ ሰዎች ተመልካቾች አሉና ቢያዛችሁ በስንት ቀን ሰርታችሁ ማስረከብ ትችላላችሁ?
ይህንን የስንጀር ነው፣ የማሽን ጥልፍ ነው፣ የእጅ አይደለም፣ የማሽን ነው። በ2 ሳምንት ይደርስላቸዋል። ያው ከዛ በፊትም ሊደርስላቸውም ይችላል እና ይሄንን ዋጋው 8,000 ብር ባለው ከዛ በላይም እንደ ትዕዛዙ ማለት ነው። ከዛ በላይም ሊሆን ይችላል።
የሚጨመሩ ነገሮች ይኖሩታል?
አዎ ይኖሩታል። አሁን ይሄንን እንደ እነሱ ማለት ነው፣ እንደ ትዕዛዛቸው ማለት ነው ባለው ዋጋ ያው የሚጨምርም አለ የሚቀንስም አለ። የእነዚህ ስራት ማለት ነው። የዚህ ደግሞ የእጅ ጥልፍ ነው። የእጅ ጥልፍ ሆኖ እስከ 17 እስከ 18 ባለው ከዛ በላይም ሊሆን ይችላል። ምክንያቱም የእጅ ጥልፍ ነው፣ እንደፈለጉት እንደ ዲዛይናቸው ማለት ነው። ያው ሰው በሚፈልገው ዲዛይን ነው የምንሰራው እኛ። ያው ይሄንን የእጅ ጥልፍ ነው፣ ይሄንን የማሽን
ይሄ የት ነው አልሽኝ?
ይሄ የጎንደር ነው። ሶስታቸው የጎንደር ናቸው።
ሶስታቸውም የጎንደር ናቸው።
እነዚህ ሶስታቸው የጎንደር ናቸው። የጎጃም አሉን፣ የራያም አሉን። Normal በመነን የሚሰሩ አሉን። በዲዛይን በጉርድ ከነ ቲሸርታቸውም እንሰራለን። የወንዶቹም አሉን ቲሸርቶች፣ ሱሪም ያው እኩል አንድ አይነት እንዲሆንላቸውም በተለያየ በቻይና ጨርቅ እንሰራለን። በፈትልም በመነንም አለን በሁሉም ማለት ነው።
በጣም ጥሩ። እነዚህ ለማሰራት ሲመጣ ሰው ምንድን ነው የሚያስፈልገው? ምንድን ነው የምትጠይቁት? ለምሳሌ ቀብድ ይከፍላል አሁን ሰው ሲያዛቸው?
አዎ ቀብድ ያስፈልጋል እስከቻሉት ማለት ነው። ቀብድ እስከቻሉት መክፈል አለባቸው።
ሌላ ምንድን ነው የሚያስፈልገው? ምን ምን ያስፈልጋል?
ያው ስልክ ማለት እንትን ልኬታቸው ነው የሚያስፈልገን።
ልኬታቸው መጥተው ነው መለካት አለባቸው ሊያሰሩ እናንተ ጋር ቢመጡ?
ያው ሩቅ ቦታ ከሆኑ በእንትንም መላክ ይችላሉ። ያው ተለክቶ ምናምን መላክ ይችላሉ በስልካችን ማለት ነው። በቴሌግራም፣ አዎ በቴሌግራም ማናገር ይችላሉ በውስጥ ማለት ነው። እና ያው ልኬታቸውና ቀብድ ነው የሚያስፈልገው። ቀብዱ እስከቻሉት።
ምናልባት ሌላ ቦታ አይተውት ጓደኛቸው የለበሰው ወይ ደግሞ የጎረቤት ወይ ደግሞ ኢንተርኔት ላይ የተለያየ ቦታ ላይ የሆነ ቦታ ላይ ሰው አይቶት ያን ፈልጎት እናንተ ጋር ቢያሳያችሁ ያንን መስራት ትችላላችሁ?
አዎ እንችላለን።
እዚህ ጋር የማያቸው የተለያዩ ናቸው። እዚህ ጋር የተለያዩ ጥለቶች አሉ እንደነገርሽኝ መጀመሪያ ላይ። በተለያየም እነዚህ በ color ም ሆነ በዲዛይንም እነሱ በሚፈልጉት ነገር ቀርጸው በእጃቸው እንኳን ስለው ቢመጡ ያንን ነገር እናንተ ጋር ተቀብላችሁ ታስተናግዳላችሁ፣ ሰርታችሁ እንትላላችሁ ማለት ነው። በጣም ጥሩ። አሁን ደግሞ ሌላ አይነት አሳይኝ።
እሺ።
ቅድም በመግቢያዬ ላይ አሳይተሽን ነበረ ስለዚህ ልብስ፣ ስለ ሀገር ባህል ልብስ አንዳንድ ነገር ብለሽኝ ነበር። ይሄኛው ለማንኛውም ሰው ይሆናል ብለሽኝ ነበረ። እስቲ ስላለው ነገርና ዋጋውን እና ደግሞ ስለዚህ ልብስ በምን እንደሚሰራ ጥለቱ ያለውን ነገር ንገሪኝ።
Okay እሺ። ይህንን አሁን ቅድም ያሳየኋችሁ በእጄ ነበር። ያው ሲለበስ more ያምራል እና ይህንን የተሰራው ከሲንጀር ነው በማሽን ማለት ነው። ይህንን ደግሞ በመነን ማለት ነው። ስራቱ በመነን ነው፣ በፈትል አይደለም። ያው ገበርም ምናምን አለው።
ገበር አለው። ብዙ ሰው ገበር ያለው ነው የሚፈልገው። ለምን?
ያው ያለ ገበር ስለማይሰራ ያው ከነገበራቸው ነው የሚሰሩት። በሲንጀር ናቸው፣ የማሽን ጥልፍ ናቸው፣ በእጅ አይደሉም። ያው በእጅም ከፈለጉ መሰራት ይቻላል። እና ደግሞ ነጠላም አለው። ይኸው ነጠላው ይሄንን ይመስላል። የራሱ
እንደዚህ ነው የሚለበሰው ማለት ነው። ከነነጠላው እንደዚህ ነው የሚለበሰው። እስከ ስንት ብር ነው ከነነጠላው? ነጠላው ለብቻ ነው ወይስ እንትኑ
አይ ለብቻ አይደለም። ነጠላው የራሱ ነጠላ ነው። ከነነጠላው ነው የሚሸጠው። ያው ከ14 ባለው ይሸጣል።
የሲንጀር አዎ፣ የማሽን ስለሆነ የእጅ ሲሆን ደግሞ ይጨምራል።
ምንድን ነው የእጅና የማሽን ልዩነታቸው ምንድን ነው?
ልዩነታቸው ያው የማሽን በትንሽ ቀናት ይደርሳል። የእጅ ሲሆን ቀን ይወስዳል። ያው በእጅ የሚሰራውና በማሽን የሚሰራው ደግሞ ያው ድክመቱን ድካምህን እኩል አይሆንም። የእጅ ሲሆን ደግሞ more ያምራል። የሲንጀርም ቆንጆ ነው፣ ጥራት ያላቸው ናቸው የሲንጀር የኛም ግን ያው በበለጠ ደግሞ የእጅ ሲሆን ያምራል።
በጣም ጥሩ። አሁን እንደነገርሽኝ ብዙ ነገር እኔም ያላወቅኩት ነገር ነበረ፣ ነግረሽኛል።
እነዚህ ሶስቶቹ ቅድም ሶስት ልብስ በተለያየ ጥልፍ አሳይቻችኋለሁ እና አሁን ደግሞ በተለያዩ የራያ፣ የጎጃም፣ የጎንደር ይዤላችሁ መጥቻለሁ። አሁን ይህንን የእጅ ጥልፍ ነው፣ ወራጅ ነው፣ መስቀሉ ወራጅ ነው ማለት ነው። ይህንን እስከ 20 ባለው ከ20 እስከ 21 18ም አለ። የተለያዩ እንትናቸው ማለት ነው። የእጅ ጥልፍ ነው። ይህንን የእጅ ነው፣ የማሽን አይደለም። የጀርባው ደግሞ የጀርባው የሽመና ነው። ይህንን የሽመና ነው፣ ልጥፍ አይደለም። የሽመና ነው፣ ልጥፍ አይደለም። ሁሉም ነገር
ይሄ አሁን በትዕዛዝ ነው የተሰራው?
ናቸው። አዎ በትዕዛዝ ነው። ግን ደግሞ ለ sample ም አሉን የተቀመጡት አሉን ለ sample።
ይሄኛውስ?
ይህንን የጎጃም የስንጀር ነው፣ የማሽን ማለት ነው። ጥልፉን የማሽን ነው። በእጅ ከፈለጉም በእጅ መሰራት ይቻላል። እነዚህ ጌጣጌጦችም አሉ። እነዚህም ጌጣጌጦችም አሉ። ከነ መቀነቱ ነው። የጎጃም የባህል ልብስ ማለት ነው። የፈትል ነው። ጨርቅነቱ የፈትል ነው።
የፈትል ነው።
ፈትል ነው።
በጣም ጥሩ። ይህን color ይለያያል፣ የተለያየ አላቸው አይደል?
የተለያየ አለ።
Color የተለያየ
በፈለጉት ዲዛይን ነው የሚሰራላቸው፣ በፈለጉት color ማለት ነው። ይህንን ደግሞ የጎንደር ነው። ቅድም እንዳሳየዋችሁ ነው። ግን ይህንን ለየት ያለ ላስቲክ ያለው እና መቀነትም አለው። ለጊዜው ስላልተደረገለት ነው እንጂ መቀነት አለው፣ ነጠላም አለው። ይህንን ድር ይባላል። ይህንንም ያው ጌጣጌጦች የጎንደር ጌጣጌጦች ናቸው። እነዚህም ጡሩራ ይሄንንም አለን። ያው ይሄንን ጥልፉ የማሽን አይደለም፣ ይሄ የእጅ ጥልፍ ነው። ይሄንን ማለት ነው። ግን
እስከ ስንት ቀን ፈጀ ይሄን ለመስራት?
ይሄንን ምን
ይሄን ለመስራት እስከ ስንት ፈጀ? እስከ ስንት ቀን?
ቀኑ ያው ቀኑ እስከ 3 ሳምንት ምናምን ይፈጃል። ማለት ለቅርብ ቀን ከፈለጉት በ3 ሳምንት በ4 ሳምንት ይደርስላቸዋል።
ይደርሳል።
ምክንያቱም አዎ የእጅ ስለሆነ ቀን ይፈጃል። የማሽን ሲሆን ነው።
እስከ ስንት ብር ይገኛል?
እስከ ስንት ብር? ያው 18 እስከ 17 ይገኛሉ። የእጅ ሲሆኑ ይጨምራሉ። የሲንጀር ሲሆን ይቀንሳል።
ይቀንሳል። ምንድን ነው አሁን ለምሳሌ ከዚህም በደንብ የቀነሰ ሰው እዚህ ዲዛይን አምጥቶ የሚቀንስ ነገር ማሰራት ቢፈልግ አንቺ ባልሽው?
ይቻላል። አዎ ይቻላል።
ይቻላል።
አዎ በራሳቸው ዲዛይን አምጥተው ቀለል ያለ ነገር ከፈለጉም የቀነሰም አለን። ያው የእጅ ሲሆን ስለሚጨምር ነው እንጂ የቀነሰም አለን። ያው እነዚህ እንኳን እንትናቸውን የሲንጀር ሲሆንና የእጅ ሲሆን ልዩነታቸው ለማሳየት ነው። የማሽንና የእጅ ጥልፍ እያሳየኋችሁ ያለሁት።
በጣም ጥሩ። እሺ እዚህ ጋር ያሉትና እዚህ ጋር ደግሞ የተሰቀሉት ያየነው ነውና በጣም ነው የሚያምሩት። ምንድነው የሚለያዩት? ምንድነው ልዩነታቸው?
ያው ልዩነታቸው ይሄንን የተለመዱት የጎንደር ናቸው፣ የተለመዱት ማለት ነው። እነዚህ የተለመደ የጎንደር ጥበብ ነው። ደግሞ በማሽን ነው የተሰሩት። እነዚህ የማሽን ናቸው፣ የሲንጀር ማለት ነው። ጥልፋቸው የእጅ አይደሉም። የእጅ ሲፈልጉም መሰራት ይቻላል። እነዚህ አሁን እስከ 7,000 ባለው ይሰራላቸዋል ማለት ነው። አዎ እነዚህ ማለት ነው ከዚህ ያሉትን ማለት ነው አዎ እስከ 7,000 ብር ይሰራሉ።
እስከ 7,000። መቀነት አላቸው
አላቸው፣ ነጠላ አላቸው፣ መቀነት አላቸው።
ያው እነዚህ ለየት የሚያደርጋቸው ነገር ምንድን ነው?
ያው ለየት የማያደርጋቸው ነገር የተለመዱ የጎንደር ቀሚሶች ናቸው። አሁን እነዚህ የተሰሩት የተወደዱ ወይም በማሽን የነገርኩ የትንሽ ጨመር ያለ ያው እነሱን ያሁኑ እንትን ናቸው፣ ያሁን የመጡት ዲዛይን ናቸው። ይሄንን አዎ ይሄንን ደግሞ የተለመዱት የጎንደር ቀሚሶች ማለት ነው። ግን ያው ስረታቸው quality ያቸው እኩል ነው። Quality ያቸው ጥርት ያለ ነው። ጥራት አላቸው። ፈትሉ ጥራት ያለው ፈትል ነው።
እሺ እነዚህ እስከ ስንት ብር ይገኛሉ?
እስከ 7,000 ብር።
ባለው፣ አዎ፣ እስከ 7000 ብር ባለው ይገኛሉ።
ስራቸውስ እንዴት ነው? ማለት አሰራራችሁ እንዴት ነው?
አሰራራችሁ ስትል?
እንዴት ነው የምትሰሩበት መንገድ? እናንተ ጋር ነው የሚዘጋጀው?
አዎ።
የሚቆረጥ ይኖራል፣ የተለያየ እነዚህ የሚዘጋጁበት እናንተ ራሳችሁ ነው የምታዘጋጁት?
እኛ ራሳችን ነው የምናዘጋጀው።
ራሳችሁ ጋር ነው የሚዘጋጀው?
አዎ፣ ራሳችን ጋር ነው የሚዘጋጀው።
የወንዶችም እንሰራለን ብለሽኛል እና ምን አይነት ነው የምትሰሩት? ጃኬት ነው፣ ሱሪ ነው ወይስ የልጆች ትሰራላችሁ?
የሁሉም እንሰራለን። ከልጆች እስከ አዋቂ ድረስ እንሰራለን። ያው የአዋቂዎቹ እንደነዚህ እንሰራለን። ያው ከነሱሪያቸውም ከፈለጉ ከነሱሪው ጋር፣ ያው ቲሸርቱ ብቻ ከፈለጉም ቲሸርቱ ብቻ ይሄንን ማለት ነው። እንደምታየው ይሄንን የፈትል ነው። ያው እንደምታየው እዚህ ጋር ደግሞ የቻይና ጨርቅ ነው። የቻይና ጨርቅ ነው የተሰሩት። በፈለጉት ዲዛይን መሰራት ይቻላል። እነዚህ አሁን ለ sample የተሰሩ ናቸው። Sample ለማሳየት ያህል ማለት ነው። ግን ያው በፈለጉት ዲዛይን መሰራት ይቻላል።
እነዚህ የእጅ ናቸው ወይስ የማሽን ናቸው?
እነዚህ ያው ይሄንን የእጅ ነው። እነዚህ ማሳየት ያለው እነዚህ የእጅ ናቸው። እነዚህም ይሄንንም የእጅ ነው። ያው ይሄንን ሲሆን ደግሞ የማሽን ነው ማለት ነው።
የማሽንም አለ፣ የእጅ
የማሽንም አለን የእጅንም አለ።
ሰው የበለጠ ደግሞ ቢያሰራ የተሻለ ነው የምትይው የትኛው ነው? የማሽን ነው ወይስ የእጅ ነው?
ያው ሁሉም አንድ ነው፣ ምንም ልዩነት የለውም። ግን ያው የእጅ ሲሆን ደግሞ ቆንጆ ነው። ግን ደግሞ የወንዶቹን አብዛኛው ጊዜ የተለመደው በሲንጀር ነው። የወንዶች በሲንጀር። አዎ።
ዋጋቸው ስንት ነው? እስከ ስንት ብር ነው የሚገኘው?
የእጅ ሲሆን 4500፣ የሲንጀሮቹ ሲሆን ደግሞ እስከ 4 እስከ 3500 አሉ።
እሺ፣ የልጆች የወንዶች ከነሱሪ ትሰራላችሁ?
አዎ እንሰራለን። አዎ ከነሱሪያቸው እንሰራለን። ያው ይሄንን አሁን ቅድም ያሳየው የጎንደርኛ በሌላ color አሳይቼ ነበር። ከዚህም ደግሞ በቀይ color ኦቹም አሉ። ያው በተለያዩ color ኦች እንሰራለን ማለት ነው፣ ለማሳየት ያህል ማለት ነው።
ዲዛይናቸው በጣም ብዙ አይነት አላቸው።
አዎ ብዙ አይነት ዲዛይን ነው ያላቸው።
በጣም ጥሩ። እዚህ ጋር እያየሁ ያለው ነገር
አዎ ብዙ color ኦች አሉ። አሁን ይሄንን የራያዎቹ ናቸው የቅድም ያሳየው።
ከታች አለው እስቲ።
አዎ እነዚህም ደግሞ አሉ ሌላ በፈትል ማለት ነው።
በፈትል አለ። በጣም ነው የሚያምረው።
አዎ
እሺ ይሄስ እስከ ስንት ብር ነው የሚገኘው?
ያው ይሄንን አሁን የማሽን ነው። የእጅ ሲሆን ይጨምራል፣ የማሽን ሲሆን ይቀንሳል ብያለሁ ቅድም። እና አሁን ይሄንን እስከ 14 ባለው ይሰራል። እስከ 10 እስከ 14 ባለው ይሰራል እነዚህ ማለት ነው። በፈትላቸው ጥራት ያላቸው ፈትል ናቸው። ሲንጀሩም ያው እንደምታየው ነው። ያው ጥልፉ እንደምታየው ነው። የሲንጀር አይመስልም፣ የእጅ ነው የሚመስለው።
ሌላ ደግሞ ጋቢ አላችሁ?
አዎ በተጨማሪ ጋቢዎቹን አሉ እንደነዚህ ማለት ነው። እነዚህ ጋቢዎቹ አሉ። ይሄንንም አለ ያው እንደነዚህ ማለት ነው። በፈለጉት size ይኖራቸዋል።
ይሄ ጋቢ በምንድን ነው የተሰራው?
ይሄ ፈትል ነው።
እንዴት ነው?
ያው የፈትል ነው። ጋቢው የፈትል ነው።
የፈትል ነው።
አዎ የፈትል ጋቢ ነው። በፈለጉት እነዚህ ዲዛይናቸው color ኣቸው ያየኸው ነው። የተለያየ color አላቸው የእነዚህ ጋቢዎች ማለት ነው። እና በተጨማሪ ደግሞ ያው ይሄ ለአሁኑ ለአሸንዳ ምናምን ከፈለጉም በዚህ አይነት በዚህ መልኩ ዲዛይን ይሰራላቸዋል። በዚህ ማለት ነው። እና በፈትል ከፈለጉ በፈትል፣ በቻይና ጨርቅ ከፈለጉም በቻይና ጨርቅ፣ በመነን ከፈለጉም በመነን፣ ያው በጀዲድም ከፈለጉ በጀዲድ እንትን ይሰራላቸዋል፣ ጨርቅ ይሰራላቸዋል። ለአሁኑ ለአሸንዳ ከፈለጉ ለተለያየ ፕሮግራሞች ከፈለጉም እንደነዚህ አይነት ይገኛሉ። ያው በተጨማሪ ደግሞ እንደነዚህ ጌጣጌጦችም አምባር፣ ይህንን አምባር ይባላል። ይህንን ደግሞ ጉጉብ ይባላል። ለአሁኑ ለአሸንዳም ለተለያዩ ፕሮግራሞች ይሆናሉ።
ስንት ይሆናል? ስንት ብር ነው ለአሸንዳ ያልሽው ልብስ?
ይሄ ቀሚስ ይህንን ቀሚስ ይለያያል፣ ዋጋቸውን ይለያያል። አሁን ይህንን የጀዲድ ጨርቅ ነው። የፈትል ሲሆንም ይለያያል፣ የመነን ሲሆንም ይለያያል፣ በቻይና ጨርቅም ሲሆን ይለያያል። ዋጋቸውን በተመጣጣኝ ዋጋ ያገኛሉ ከኛ ጋር ማለት ነው። በተጨማሪ ደግሞ ይሄንን ድሪያ አላቸው።
እነዚህ ምንድን ናቸው? ለምንድን
ድሪ ለአሸንዳ ይሆናል። ለተለያዩ ፕሮግራሞች ከልብሱ ጋር የሚደረግ ጌጣጌጥ ማስዋቢያ ማለት ነው። እነዚህን ድሪ ይባላሉ። በተጨማሪ ደግሞ ያው ከነዚህ እንደምታየው ብዙ ጌጣጌጦች አሉ። እነዚህም ጉትቻ አላቸው። ይሄንን አድርጌው ያለሁት እኔ ጉትቻ ይባላል። ለአሸንዳ ከፈለጉትም ለተለያየ ለጥምቀት ለተለያየ ፕሮግራሞች ይሆናሉ። ያው ይሄንን ይመስላል። በተጨማሪ ደግሞ ይሄንን ጥልፍ የስንጀር ነው፣ ከኛ ጋር ያገኛሉ። በተመጣጣኝ ዋጋ ይገኛሉ። ከቅድም ከጠራሁት ዋጋዎች ያው የሚቀንስ ዋጋ አሉ። የቅድም የተናገርኩት አሁን ተወደደብን ካሉ የሚቀንስም ያገኛሉ። ከቤታችን በተመጣጣኝ ዋጋ ያገኛሉ። እኛ ጋር ያው መቶ ጎራው ይበሉ።
በመጨረሻ ቀረኝ የምትየው ነገርና ስልካችሁና አድራሻችሁና ተመልካቾች ደግሞ የተለያየ ቦታ ሆነው ይህን ፕሮግራም የሚከታተሉ ስላሉ ለነሱ ማድረስ ትችላላችሁ።
Okay።
ቀረኝ የምትዩ ነገር ጠቅላላ አድርገሽ ተናገሪ።
አድራሻችን ያው ቦሌ ወደ ኤድና ሞል መሄጃ አካባቢ አዲሱ ስቴዲየም ዳንዲሮዮስ ህንፃ የድሮ ስሙ ወይም የአሁን ያለበት ስሙ ደግሞ አደይ አበባ ህንፃ አቢሲኒያ ባንክ ያለበት አንደኛ floor ያገኙናል። ስልክ አድራሻችን ስልክ ቁጥራችን 0967 13 56 79 ብለው ይደውሉልን፣ እናስተናግዳችኋለን።
በጣም አሪፍ።
እናመሰግናለን።